ውድ አድማጭ ተመልካቾቻችን ሰበር መረጃ፣ ፍርድ ቤቱ ፖሊስ በእነ ዮሐንስ ዳንኤል ላይ በጠየቀው የጊዜ ቀጠሮ ላይ ብይን ለመስጠት ለነገ ቀጠሮ ያዘ። የፌዴራል ከፍተኛ ፍርድ ቤት ተረኛ ችሎት የፌዴራል ፖሊስ በእነ ዮሐንስ ዳንኤል ላይ በጠየቀው የ14 ቀን የጊዜ ቀጠሮ ላይ የግራ ቀኙን ሰፊ ክርክር ካደመጠ በኋላ ብይን ለመስጠት ለነገ ነሐሴ 21 ቀን 2016 ዓ.ም ቀጠሮ ይዟል። ተጠርጣሪዎቹ በጠበቆቻቸው በኩል የዋስትና መብት እንዲፈቀድላቸው ጠይቀዋል። በትላንትናው ዕለት ፌዴራል ፖሊስ ነሐሴ 16 ቀን 2016 ዓ.ም ከአዲስ አበባ መቀሌ ለጉዞ በተዘጋጀው አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ በፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ማስታወቁ ይታወሳል። የፌዴራል ፖሊስ ወንጀል ምርመራ ቡድን ተጠርጣሪዎቹ ላይ የአቪዬሽን አሰራር ሕግ ከመጣስ ባለፈ በሽብር ወንጀል ምርመራ ስለጀመርኩ የዋስትና ጥያቄያቸው ውድቅ ይደረግ በማለት ተከራክሯል። ዛሬ ፍርድ ቤት የቀረቡት ተጠርጣሪዎች ዮሐንስ ዳንኤል በርሄ፣ አማኑኤል መውጫ አብርሃ፣ ናትናኤል ወንደሰን ሹሜ፣ ኤልያስ ደሪባ በዳኔ፣ ይዲዲያ ነጻነት አበበና ሌኒ ክንፈ ተክለአብ ናቸው። የፌዴራል ፖሊስ የወንጀል ምርመራ ቢሮ የምርመራ መዝገብ እንደሚያሳየው እነዚህ ተጠርጣሪዎች ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑን መብረር አይችልም እየተባለ አስገድደው ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመለክተው። በወቅቱ አየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳቸውን እያራመዱ በመሆናቸው አሻፈረኝ ማለታቸውም በምርመራ መዝገቡ አካቷል። ማህበራዊ ሚዲያን ለበጎ ተግባር መጠቀም ሲገባቸው የሀገር ኩራትና የራሳቸው ንብረት የሆነውን አየር መንገድ ማንቋሻቸውን አሳዛኝ ተግባር ስለመሆኑም የፌዴራል ፖሊስ ወንጀል ምርመራ ቢሮ ገልጿል። በጥላሁን ካሳ ይሄ ጉዳይ ተዘግቧል። ከኢትዮጵያ ዜና አገልግሎት በቀጥታ የደረሰንን መረጃ ነው ወደ እናንተ ያደረስነው። እጅግ በጣም ከባድ የተባለው ነገር የፖሊስ ምርመራ ቡድን እንግዲህ ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል መጠርጠራቸውን የሚያመለክተው ይሄ በጣም ከባድ ከባድ ነገር ነው። ምናልባትም እስሩን በጣም እጅግ በጣም ከፍ አድርጎ ነገሮችን ውስብስብ ያደርግባቸዋል፣ ረጅም ዓመት የሚያስፈርድባቸዋል የሚባለው ይሄኛው ነው። እንግዲህ በወቅቱ እንግዲህ የአየር መንገዱን ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቅ አጀንዳ እያራመዱ በመሆናቸው አሻፈረኝ ማለታቸውን በምርመራ መዝገቡ ተካቷል የሚለውም ይሄ እንግዲህ አንዳች ነገር ከጀርባቸው ነበረ አለ፣ በሰዎች ተገፋፍተው ተልዕኮ ለመፈጸም ነው እያደረጉ የነበሩት የሚለውም የበለጠ ነገሩን ያከረዋል። እጅግ በጣም የሚያሳዝነው ደግሞ በዛው በሰዓት በቀጥታ በሚተላለፍበት ሰዓት ላይ ስሙ ጆን ዳንኤል የሚባለው ግለሰብ በተደጋጋሚ በእንግሊዝኛ በቀጥታ ከኢትዮጵያ ኤርላይንስ እንደሆነ እያወራ ችግር ውስጥ እንዳለና አሸባሪ ተብያለሁም እያለ እንደነበረ በተደጋጋሚ ያወራ ተመልክተናል። ቪዲዮ ከ2 ሰዓት በላይ የተቀረጸውን ቪዲዮ በተለያዩ social media ዎችም ላይ ትልቅ መነጋገሪያን ፈጥሯል። ስለዚህ ይሄ ጉዳይ የበለጠ ነገሮች ባቸዋል። እንግዲህ ከደቂቃዎች በፊት ከኢትዮጵያ ቴሌቪዥን በቀጥታ የተለቀቀውን መረጃ ነው ወደ እናንተ በጥላይ ካሳ የተዘጋጀውን የቀረበውን መረጃ ወደ እናንተ እንግዲህ ያቀርበናል። ሌላው ደግሞ እጅግ በጣም የሚያሳዝነው የአርቲስት ኩራባቸው ሌላ አዲስ መረጃ ወጥቷል። ነገ ቀብሩ ነው። አዘጋጅ ጸሐፊና ተዋናይ እንየው ደቻሳ ስለ ተዋናይ ኩራባቸው ያወጣውን መረጃ ወደ እናንተ ቀጥዬ አቀርባለሁ። እጅግ በጣም ያሳዝናል። ሩቅ ማሰብ ቅርብ ማደር ይለናል እንየው ደቻሳ። እንደ ዛሬ ፀሐይ ደምቃ ሞቃ አታውቅም። ያም ሆኖ የሞት መርዶ ቀኑን ጨለማ አድርጎታል። በጠዋቱ ስልክ ተደውሎ ወይም በፌስቡክ ላይ ስለ ቅርባችሁ ሰው ሞት ስትረዱ የሚሰማችሁ ምንድን ነው? ሞቱን በማመንና ባለማመን የተወሰነ ጊዜ ትወስዳላችሁ። ዱብዳውን የመጨረሻ እውነት አድርጎ መውሰድ ይከብዳል። የኩራባቸውን ሞት ማመን ይከብዳል። ፍጹም ጤነኛና ደስተኛ ነበረ። ጡረታው የደረሰ ቢሆንም ወጣትነትን በደም ስር ውስጥ ያቀፈ ነበረ። እንደ ሁሌው sharp እና ትንታግ ነበረ። ወይ የነበር ቅርበት። ጡረታ ከመውጣቱ በፊት ሙዚቃዊ ቲያትር ለመስራት እየጻፈ ነበረ። ስራው የራስ ቲያትር ፕሮጀክት ስለሆነ ከኔ ጋር እየተማከርንበት ነበረ። ረቂቅ ሀሳቦችን በቴሌግራም እየተለዋወጥን ነበረ። ከትላንት በስቲያ ጥቂት ትዕይንቶችን አስተያየት እንዳደርግባቸው ልኮልኝ ነበረ። ቀጣዩንም እየጠበቅኩ ነበረ። አቤት የነበር ብዛቱ። ከ2 ቀናት በኋላ ግን ኩራታችን ከነህልሙ የለም።
ሙሉ ትኩረቱን ሙዚቃዊ ድራማ ላይ ያደረገው ዳይሬክተር አመለጠን። Masterpiece ይሆናል ብሎ የዛተበት ስራችንን ይዞ፣ ተስፋና ህልሙን ይዞ፣ የተጠራቀመ የሙያ ልምዱን ይዞ ድንገት እብስ አለ። ሩቅ አስቦ ነበረ ያደረው ግን ቅርብ ሆነ። ቤቱን ትዳሩን የሚያከብር፣ ቁርስ ስሩልኝ ከማለት ይልቅ ቁርስ ልስራላችሁ ማለት የሚወድ፣ ለልጆቹ ያለው ፍቅርና ኩራት ልቡን ያሳበጠው አርአያ ሰብ ነበረ። የሙዚቃዊ ድራማውን ሀሳብ መነሻ ያደረገው በቀጨኔ መድኃኔዓለም ቤተክርስቲያን አካባቢ ላይ ነበረ። የኩራችን ነፍስ ያለችው ቀጨኔ ነው። ለቀጨኔ አካባቢ ያለው ፍቅር መቼም ተናግሮ አይጠግብም። እነሆ አስክሬኑም ከቀጨኔ አይወጣም፣ ሕይወቱም ቀብሩም ቀጨኔ። አወይ ኩራታችን፣ አወይ ኩራችን፣ ሲነጋ ያንተንም ሞት ልንለምደው ነው። ከስር የምትመለከቱት እንግዲህ ጽፎት ልኮለት የነበረውን፣ በቴሌግራም አድራሻው ልኮለት የነበረውን፣ ሲጻጻፉበት የነበረውን እውነት የያዘ መረጃ ነው። እጅግ በጣም ያሳዝናል። ውድ አድማጭ ተመልካቾቻችን ሁለቱንም መረጃዎች ወደ እናንተ ከአሚዲያ ደርሰናል። አሚዲያ እውነተኛና ፈጣን መረጃዎችን ወደ እናንተ ማድረሱን ይቀጥላል። Like፣ subscribe ስለምታደርጉ እጅግ አድርገን እናመሰግናለን። አብረን ስለነበረን አብረን ስለቆየን ክብረት ይስጥልን። መልካሙን ሁሉ ለእናንተ እመኛለሁ። ከደቂቃዎች በኋላ በአዲስ መረጃ እስክንመለስ ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።